በ25 ዓመቷ በእርሶ ምክንያት እንደተገረዘች ልናቅ ችለናል።
ምን አገባህና?
እስካሁንም ድረስ ግብረ ስጋ ግንኙነት አድርገው እንደማያውቁ ነው የሰማሁት እኔ።
አንቺ እሱ ውስጥ ምንድን ነው እንደዚህ እዛ ድረስ ያስገባሽ?
ሲጀመር ይሄ
እስቲ ወደዛው እንሂድ። ቤልትሽን አድርጊና እንግዲህ አሁን ካጋጠሙን አጋጠሙን ነው። እንግዲህ ውድ ተመልካቾች እስቲ ወደ ቦታው እንሂድ። ከእሷ እንግዲህ ከጎረቤት ጋር ገብተን ያለውን ነገር ለማስተካከል እንግዲህ እሷ እኔ ካሜራ አጥፍቼ ብዙ ብዙ ነገር ነግራኛለች። እንግዲህ ሰላም ሚኪ ይባላል።
ማናችሁ?
ቆይ ተረጋጊ እባክሽን።
ምንድን እንዴ ሚዲያ ሰው ምን ያደርጋል? እኔ ቤት ታዲያ ምን ፈልገህ ነው ሲጀመር?
ቆይ ቆይ ተረጋጊ እባክሽን።
አይ አይደለም፣ እንዴት እንደዚህ ታደርጊያለሽ? ሲጀመር እኮ ሚዲያ ሰው ነው የፈለኩ አልፈልግም።
ይኸውልሽ ስሚ፣ እኔ ላውራሽ፣ እሺ፣ እኔ ላውራሽ፣ እኔ እሺ፣ እኔ ላውራሽ።
እኮ ከቤት ውጡልኝ፣ እባክህን ከቤት ውጣልኝ።
ይኸውልሽ እሷ ጎረቤትሽ ልንገርሽ፣ ጎረቤትሽ እኔን ያወራችኝ ነገር ስላለ ነው።
አይደለም፣ አልፈልግም፣ አይደለም፣
በእናንተ ትዳር ይቅርታ ወንድም።
ቆይ አይደለም፣ አይደለም። አባቴ ተቆጣ። እንዴት አይነት ሰው ታገቢያለሽ ባልጠፋ ወንድ ምናምን አለኝ።
እስካሁንም ድረስ ግብረ ስጋ ግንኙነት አድርገው እንደማያውቁ ነው የሰማሁት እኔ።
አንቺ እሱ ውስጥ ምንድን ነው እንደዚህ እዛ ድረስ ያስገባሽ?
ሲጀመር ይሄ
እስካሁንም ድረስ ግብረ ስጋ ግንኙነት አድርገው እንደማያውቁ ነው የሰማሁት እኔ።
አንቺ እሱ ውስጥ ምንድን ነው እንደዚህ እዛ ድረስ ያስገባሽ?
ሲጀመር ይሄ
ልትጋቢ የተወሰነ ጊዜ ሲቀርሽ እንደተገረሽ ለማወቅ ችይ ያለው።
እንዴ ማን ነገረ? ምንድን ነው? በምን አወቅ? ሲጀመር በምን አወቅ? ቆይ
እንዳልከው እውነትህን ነው። 7 ወሩ ነው። ምንም አይነት ግንኙነት አድርገን አናውቅም።
በአባቴ ምክንያት ነው የኔ ህይወት የሚበላሸው። እንደ ሴት ልጅ ጓደኞቼ እርጉዝ ሆነው ልጅ ሲወልዱ ባሎቻቸው ደስ ሲላቸው እኔ ቀናለሁ። አንዳንድ ጊዜ ለምን እላለሁ፣ ፈጣሪን አማርራለሁ። ሴት ልጅ በ25 ዓመቷ ትገረዛለች። እንዴት? እስኪ በእናትህ ተረዳኝ። እንደው ምን አይነት ራስ ወዳድ አባት እንዳለኝ። አባቴ በ25 ዓመቴ ነው ያስገረዘኝ።
ምንድን ነው ልጆት በ25 ዓመቷ በ25 ዓመቷ በእርሶ ምክንያት እንደተገረዘች ልናቅ ችለናል።
ቆይ እንጂ ከመቼ ጀምሮ እንዲህ አይነት ምን አገባህና?
ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ፣ ሚኪ ነኝ። ውድ ተመልካቾቻችን ዛሬ በአዲስ ቪዲዮ ነው የመጣሁት። እንግዲህ አዲስ እንግዳ እዚህ መኪና ውስጥ አለ። አንድ እህታችን አለች። ለአንድ ጉዳይ ነው የመጣችው። የኔን እርዳታ በጣም እንደምትፈልግና እዚህ ጉዳይ ላይ ደግሞ እጄን አስገብቼ ነገሮችን እንዳስተካክል በመፈለግ ነው በአስቸኳይ እንግዲህ እኔን ያገኘችኝ። እህታችን እንዴት ነሽ? ስምሽን አስተዋውቂ፣ እዛ ያሉትን ነገሮች ብትነግሪኝ።
እሺ ሰላም፣ እንዴት ነህ? አመሰግናለሁ። መጀመሪያ ያው እኔ ሰላማዊት እባላለሁ እና የምኖረው በፒያሳ አካባቢ ነው እና እዛ በምኖርበት ደግሞ አንድ ጎረቤት ያለች እና ስለ ያንተን ፕሮግራሞች ያለው ከዚህ በፊት ምናምን ነገር በጣም ትላልቅ የተባሉ ማይፈቱ የሚመስሉ case ኦችን ስትፈታ አይሃለሁ እና ይሄን ደግሞ እስኪ ለምን ይሄን ነገር ቀርቤ አውርቼው አይፈታልኝም ብዬ አስቤ ነው።
case ኦች
የቤተሰብ ሳይሆን ያው የጎረቤቴ ነው። ያው የጎረቤቴን ችግር እንደ ራሴ ችግር አይቼ ነው የመጣሁት እና ጎረቤቴ በእድሜም ያው ብዙም አንበላለጥም፣ ያው ትንሽ 1-2 አመት ነው የምበልጣት ነገር። እና ምን መሰለ አሁን እሷ ያለችበት ሁኔታ ባለትዳር ነች፣ በቅርቡ አግብታለች እና አባቷ ደግሞ የደርግ ወታደር ምናምን ነበሩ እና በጣም ሰፈር ውስጥ በጣም ነው የሚፈሩት ምናምን ነገር እና ትልቅ ሰው ናቸው፣ ይከበራሉ፣ ይፈራሉ። እሷ ደግሞ አሁን ላይ የገጠማት ችግር ምን መሰለ፣ ካገባች ገና 7 ወሯ ነው እና እስካሁን ድረስ ከባሏ ጋር እንደዚህ ሲታዩ ደስተኛ ናቸው፣ ግን ውስጣቸው ላይ የሆነ ችግር አለ። ችግሩን ደግሞ በደንብ ግልጽ አድርጌ አላውቀውም። ነገር ግን ደግሞ ስገምት ያው ይመስለኛል ባልና ሚስትን ሊያጣላ የሚችለው ነገር ስለ ሊያጣላ ሳይሆን አልተጣሉም፣ ይዋደዳሉ፣ በጣም ይፋቀራሉ። ነገር ግን የሆነ ውስጣቸው ላይ ትንሽ የሆነ የሚደብር ነገር አለ ምናምን ነገር እና እሱን ነገር አንተ እንድታይልኝ ፈልጌ ነው። ምን መሰለ ነገሩ ማለት ነው።
አይዞሽ እህታችን፣ ምናልባት ያው ለማውራት የሚከብድ ጉዳይ እንደሆነ ያስታውቃል። ያው አንዳንድ ነገሮች ቃላቸውን ስንጠራ ሊከብዱን ይችላል። ምናልባት ያንቺም እንደዛ ነው ይመስለው። ለምን ወደ ባልና ሚስት ጉዳይ ነው የሄድሽው?
አንቺ ይቀለኛል በምትይው አማርኛ አውሪልንና እኛም ለመረዳት እንሞክራለን። እንግዲህ ወደ መፍትሄ ነው የምንሄደው።
Okay፣ እሺ፣ ያው እንዳልከው ትንሽ ከበድ ስለሚል ነው ቃሉ። እና ያው ለምን መሰለ ከባሏ ጋር ያው በስገምት እሷ በቅርቡ ተገርዛለች፣ ጓደኛዬ ማለት ነው። እና ያው አሁን ምናልባት 24 ወይ 25 አመት ይሆናታል። እና ያ ነገር እሷ ትዳሯ ላይ ተጽዕኖ ፈጥሮባታል። በትዳሯ ደስተኛ አይደለችም። ባሏም ለእሷ እሷ ፊት ደስተኛ ይመስላል እንጂ ውጪ ላይ በቃ በጣም አላም ያውራ ወሬ፣ እንደገና እሱ ደግሞ አካል ጉዳተኛ ምናምን ስለሆነ ትንሽ ቤተሰብ ጋርም አይፈልጉም እና ቤተሰብም አይፈልገውም እሱን ምናምን ነገር። እንደገና ደግሞ እሱም ደስተኛ አይደለም በትዳሩም። ያው ቤት ላይ ደስተኛ ነው፣ ነገር ግን ውጪ ላይ ደስተኛ አይደለም ለሰው ሲያወራ ማለት ነው። እስካሁን ድረስ ምንም አይነት ግብረ ስጋ ግንኙነት እንዳላረጉ ነው እየሰማ ነው ማለት ነው። እና እስኪ ምናልባት መፍትሄ ካለው ብዬ ነው አንተ ጋርም የመጣሁት። ያሉበት ሁኔታ ብቻ ደስተኛ አይደሉም እነሱም እና በቃ ብዙ የማይባሉ ነገሮች አሉ። ስለ አሁን እንደዚህ ካሜራ ፊት ነን፣ ህዝብ ነው የሚያየው። እዚህ ጋር ማልለ ብዙ ነገሮች አሉ። ምናልባት ከካሜራ ጀርባ ብዙ ላወራ የምችለው ነገር ይኖራል። ስለዚህ ከካሜራውን ብታቋርጠውና እንደውም ብዙ የሚያስጠሉ ይሄ
ቃላቸው
አዎ ቃላቸው የሚከብድ የሆነ ለእኛም እንትናችን ካልቸራችንም ስለማይፈቅድ ከካሜራ ውጪ እነግርሃለሁ። ካሜራውን ብታጠፋልኝ እንደውም ለማውራት በደንብ እንዲመች።
መልካም ተረዳውሽ። እሺ ካሜራውን እናጥፋና እንግዲህ ማውራት ያለብን ነገር እናወራ። ውድ ተመልካቾቻችን እንግዲህ ካሜራውን አጥፍቼላት ብዙ ብዙ ነገር ስናወራ ነበር። ያው ማለት ለቃል ለማውራት ይከብዳል ማለት የእሷ አባባል እንዴት ነው? ለምሳሌ የሰው ልጅ ብልትን ብልት ብሎ ራሱ መጥራት ሊከብደው ይችላል። በቃ ልክ እንደዛ ነው። እንደነዚህ አይነት ቃሎችን ያው ያለውን ነገር ብቻ ከካሜራ ጀርባ በደንብ አውርተናል። እንዳግዛት ነው የፈለገችው። በቀጥታ ወደዛ ቤት እንድንሄድ ነው የፈለገችው። እዛ ቤት እንድንገባ አዎ፣ እንደዚህ አይነት
አዎ እንደነገርኩ በጣም ከባድ ነገር ነው ያለው ነገር። እስኪ ደግሞ አንተ ጋር መፍትሄ አይጠፋም ብዬ ነው ላንተ የነገርኩ እና እስኪ ደግሞ ሄደን ያለውን ነገር ማየት እንችላለን።
አሁን በዚህ ሰዓት ይኖራሉ። ቁም ነገሩ አሁን ብንሄድ ቤታቸው ማለት ካሜራ ይዘን በቃ ያው ካሜራ ሳንይዝ እንግባ አስፈቅደን ምናምን ከሆነ አይፈቅዱልንም። ስለዚህ ካሜራ ይዘን ካሜራ ደቅነን የምንገባበትን ነገር
ከአንድ ከ30 ደቂቃ በፊት ደውዬላት ነበር እና ቤት እንደሆኑ ነግራኛለች። ወደ አንተ ጋም ስመጣ ባሏም ለምሳ እየገባ ነበር እና እንደውም አሁን ብንሄድ አሪፍ ሰዓት ይመስለኛል። እና ደግሞ እባክህ መቼስ መፍትሄ እንደማገኝ እርግጠኛ ነኝ። አንተ ጋር መጥቼ እባክህ በተቻለ አቅም በቃ እኔ እንድትረዳኝ ነው የምፈልገው። ጓደኛዬ ነች፣ አብሮ አደጌ ነች እና በቃ ብናግዛት ደስ ይለኛል። በጣም ተጎድታለች እና እባክህን እርዳኝ እስኪ እባክህ።
እሺ ችግር የለውም። እስቲ ወደዛው እንሂድ። ቤልትሽን አድርጊና እንግዲህ አሁን ካጋጠሙን አጋጠሙን ነው። እንግዲህ ውድ ተመልካቾች እስቲ ወደ ቦታው እንሂድ። ከእሷ እንግዲህ ከጎረቤት ጋር ገብተን ያለውን ነገር ለማስተካከል እንግዲህ እሷ እኔ ካሜራ አጥፍቼ ብዙ ብዙ ነገር ነግራኛለች። እንግዲህ እውነትም ልንረዳት የምትገባ ሴት ነው። ያው እንግዲህ ሚስት ማለት ሚስት ላይ አሁን ስለደረሰው ስለ አንዳንድ ነገሮች ስለነገረችኝ ነው። እስቲ ወደዛው የምንሄድ ይሆናል።
ማነው? አቤት።
ሰላም፣ እንዴት ነሽ?
አቤት።
ሰላም ነው?
ምን ፈልጋል እንዴ? ማናችሁ? ምንድን ነው?
ሰላም ሚኪ ይባላል።
ማንን ይዘሽብኝ መጣሽ?
ቆይ ተረጋጊ እባክሽን።
የሚዲያ ሰዎች ነን።
ምንድን እንዴ? ሚዲያ ሰው ምን ያደርጋል እኔ ቤት ታዲያ?
ቆይ ቆይ ቆይ
እንዴ ምን ፈልጋ ነው
ተረጋጊ፣
ተረጋጊ እባክሽን።
ሲጀመር? አይ አይደለም፣ እንዴት እንደዚህ ታደርጊያለሽ ሲጀመር?
ቀስ ብለሽ የሚዲያ ሰዎች ናቸው።
ይኸውልሽ ስሚ፣
አንቺ ሊረዱሽ
እኮ ሚዲያ ሰው ነው የፈለኩ አልፈልግም።
አድምጭ አድምጭ። ይኸውልሽ እኔ ላውራሽ፣ እሺ፣ እኔ ላውራሽ፣ እኔ ላውራሽ።
ይኸውልህ እኮ ከቤቴ ውጡልኝ እባክህን፣ ከቤቴ ውጣልኝ።
ይኸውልሽ እሷ ጎረቤትሽ፣ ልንገርሽ፣ ጎረቤትሽ እኔን ያወራችኝ ነገር ስላለ ነው
አይደለም
ተረጋጉ፣
በእናንተ
አልፈልግም፣ ውጡ።
ተረጋጉ።
ትዳር።
እኔ
አይደለም ቆይ
እነማን ናችሁ?
ይቅርታ ወንድም፣
ጎረቤታችሁ ነኝ።
ማን ነው የመጣው?
ተረጋጋ፣ ተረጋጋ። ቆይ ቆይ፣ አይደለም
እኔ ሰላም ነኝ እኮ ጎረቤታችሁ ነኝ።
ማን ነው የመጣው ቤቱ?
አይደለም። ይኸውልሽ
እነማን ናችሁ እናንተ?
ይቅርታ ወንድም፣ ሰላም ነው እንዴ?
ሰላም ሲጀመር ለምን መጣች? ይኸውልህ
ማን ናችሁ?
እባክሽን።
እሱን ተውት፣ ተውት፣ ውጡ።
ሳታስፈቅዱ የምገቡት እነማን ናችሁ?
አንዴ ተረጋጊና ስሚኝ፣ አንዴ አዳምጪኝ፣ አንዴ አዳምጪኝ።
ሲጀመር ለምንድን ነው የምትገቡት? የሰው ቤት እንዴት ትገቢያለሽ ዝም ብለሽ? እንዴት
እነማን ናችሁ?
ተረጋጊና ስሚኝ አንዴ።
ሳትነግሪኝ ሰው ይዘሽብኝ ትመጫለሽ?
ውጡልን እባካችሁ።
ይኸውልሽ እሱ ማለት በጣም ታዋቂ ሰው ነው፣
እናት
እኮ አልፈልግም።
ሊረዳሽ ፈልጎ ነው።
ይኸውልሽ ጽዮን አንድ ደቂቃ፣ ይኸውልሽ አንድ ደቂቃ ትሰጭኛለሽ ወይም ወንድም አንድ ደቂቃ ትሰጡኛላችሁ?
እኔ ማንም የማንንም እርዳታ አልጠየኩም። እኔ ሲጀመር
ውጡልን። እነማን ናችሁ?
አይደለም።
ይኸውልሽ እሺ አድምጭኛ።
እነማን ናችሁ?
እሺ ውጡ ከቤቴ
ይኸው እኔ
እነማንም
ውጡ።
ሚኪ ይባላለሁ።
አንፈልግም። ውጡልን።
ይኸውልሽ እሷ ማለት ነው ልንገርሽ፣ እሷ ጎረቤትሽ ብዙ ነገር ነግራኛለች። በእናንተ ትዳር 7 ወር ካለ ወሲብ ምንም አይነት
ምን ሆነ ትዳራችን? ምን ሆነ ትዳራችን? ምን ሆነ ሲጀመር?
ስለምንድን ነው
አንዴ
ሰላም እኔ ምን
የምታወሩት?
መፍትሄ
ሆነብኝ አልኩኝ፣
ስለምን እያወራችሁ ነው?
እንፈልግለት ለዚህ ትዳር።
ምን
አንዴ
ይኸውልህ
እባካችሁ ውጡልን።
ሆነብኝ አልኩኝ።
ይቅርታ
ምንድን ነው
እኔ ቆይ
መቀመጥ እንችላለን።
የምታወሩት?
አይደለም፣
እሺ
አይቻልም። አይ ውጡልን
አይቻልም። ሲጀመር
ካሜራውንም አጥፍተን፣
እንደው አባትሽ
እባካችሁ።
ካሜራውን አጥፋልኝ ሲጀመር
የሉም? አባትሽ
እሺ ካሜራውን አጥፍተን
ለምንድን ነው አይደለም።
ማንም እንዲመጣብን አንፈልግም።
እናውራ ካሜራውን አጥፍተን።
ይኸውላችሁ ለእኔ የኔ ትዳር ሲጀመር
ይቅርታ እንዴት ነህ? ሰላም ሚኪ ይባላለሁ። እባክህን
መረጋጋት አለብሽ።
ሰላማዊ ነው አይደል? ምን
እባክህን
አንቺ
ሆነብኝ? ምን ሆነብኝ?
ሰላም ነው።
መረጋጋት አለብሽ።
እባክህን ውጡልን፣ እባክህ
በአንዳንድ ነገር ዙሪያ ልናወራችሁ
አንዴ አንዴ
እያስጨነቃችሁ ነው።
ስለምንፈልግ ነው።
እባካችሁ ለምን አትወጡም?
አንዴ እባክሽ ተረጋጊ።
እባካችሁን ይኸውልሽ፣
ውጡልን፣ እባካችሁ።
ይኸውልህ ሲጀመር ዝም ብሎ የሰው ቤት አይገባም።
እባክሽን እባክሽን።
ማነሽ?
መጀመሪያ ማንነታችሁ መናገር ነበረባችሁ
ስለምንድን ሆነሽ ነው?
እሱ ልክ ነሽ፣ ግን ይኸውልህ ልንገርሽ ከሰላም ጋር ስለመጣን ነው።
ማነሽ አንቺ?
ሰላም ደግሞ ጉዳዩን ቀለል አድርጋ ስለመጣች ነው።
እኮ ሰላም ሲጀመር ትዳሬ ምን ሆነ አልኳት። ምን አልኩኝ እኔ?
ማነህ አንተ?
አትቆጭበትም፣ አትቆጭበትም፣ በእውነት
እባክህን ማነህ?
ይኸውልህ አይደለም፣ ቆይ እያስጨነቃችሁን እኮ ነው በቤታችን
አትቆጭበትም። እባክህን ወንድም እባክህና፣ እሺ ይገባኛል ማስጨነቃችን፣ ግን
ውጡልን እባክህ።
አይደለም ሰላም
እባካችሁን 5 ደቂቃ ወይም 1 ደቂቃ ስጡንና ስለመጣንበት ጉዳይ እንኳን
መቀመጥ አለብሽ። አንዴ በቃ እናውራለን።
ስለምንድን ነው የምናወራው ሲጀመር?
እሺ መጀመሪያ ቁጭ በይና ተረጋጉና ቁጭ በሉ።
እኮ እናውራ። ልታዳምጡ ራሱ ፈቃደኛ እኮ አይደላችሁም።
እናንተም ቁጭ በሉ
ሰላም ከመሬት ተነስታ አይደለም እኔን ይዛኝ የመጣችሁ፣ ጎረቤትሽ ነች።
ስለምንድን ነው የምታወሩት? ምን ልታወሩ ነው
ግን የአንቺ ነገር ስላሳሰባት ነው።
እኔ ምንም አልሆንኩም፣ ደህና ነኝ እኮ። እኔ ምን ሆንኩኝ?
እኮ ተረጋጉና ቁጭ ብለን እናውራ።
እባክሽን እንቀመጥ። ሰው ቤት እንደዚህ በግድ የሚያስገባን ምን ኖሮ ነው?
ምንም የለም ሲጀመር። ለምንድን ነው ሰው ቤት
ግን የሆነ የምናወራበት ጉዳይ ስላለ ነው።
ይኸውልሽ ሰላም እያልገባሽ ነገር አለ።
እንዴ? ነውር እኮ ነው። እንዴት ነው ዘው ብላችሁ ሰው ቤት የምትገቡት?
ውድ ተመልካቾቻችን እንግዲህ በሁለቱ ባልና ሚስቶች ቤት የተገኘንበት ምክንያት ግልጽ ነው። ከጎረቤታቸው ከሰላማዊት ጋር እንግዲህ ቆይታ አድርገን ነበር። ጽዮን እንግዲህ ስለመጣንበት ጉዳይ detail ማለት አንዴ ማውራት ከጀመረን ስለማናቆም detail ከመግባታችን በፊት ለእኔ ለአንዳንድ ነገር ለመረጃም ለማስረጃም ስለሚያግዙኝ ስለ እናንተ በደንብ ማወቅ ያለብኝ ነገር አለ። ለምሳሌ ስለ ትውውቃችሁ ሊሆን ይችላል፣ ስላላችሁ ግንኙነት። 7 ወር ሆኗችኋል በትዳር፣ ገና ከተጋባችሁ 7 ወር ነው። 7 ወር ደግሞ ካለምንም አይነት ወሲባዊ ግንኙነት ነው የቆያችሁ እንደ አንድ ባልና ሚስት ምንም አይነት ነገር ሳታረጉ። ምናልባት ሌሎች ባልና ሚስቶችን በዚህ ሰዓት ብናይ ወይ ሚስት የተወሰኑ ወራቶችን ወይ ሚስት የ2 ወር የ3 ወር ወይም የ4 ወር ነፍሰ ጡር የምትሆንበት ነገር ነበር የሚፈጠረው። እሱ ብቻ ሳይሆን የአንቺ ነፍሰ ጡር አለመሆን አይደለም። ያው አንዳንዴ መሀንም የመሆን ነገር አለ፣ ያለመገጣጠም ነገር አለ። ግን እሱ ሳይሆን ሰላም እኔን መኪና ውስጥ የነገረችኝ ነገር አለ። የሆነ ነገር እንዳለ ግልጽ ነው። አደባብሳም የነገረችኝ ነበር የመሰለኝ፣ ግን ስለ ጉዳዩ በቂ እውቀት የላትም። ጽዮን ሊደብርሽ ይችላል። አንዴ እዚህ ነገር ውስጥ ገብተናል። ምናልባት ትልቅ ሚስጥር ባይሆንም እንደ እህቴ ብለሽ እንግዲህ ጎረቤታሞች ናችሁ፣ የሆነ ነገር ሹክ ብለሻል ሊሆንም ይችላል። እዚህ ጋር ግን እሷን እንድትናገሪያት አልፈልግም። ማለት ሾካካ ወይም ወሬኛ ሚስጥር ማጠብቅ እንደዛ ሆና ሳይሆን ለአንቺ በማሰብ አንቺን እንድረዳ ስለፈለገች ነው። ሰላም ይኸው ነው አይደል?
እውነት ነው። ያው እንደነገርኩ ቅድም ብዙ ችግር አለ እዚህ ቤት። እኔ ማቀውም አለ ማላቀውም ደግሞ ተደባብሶ ያለፈ ነገር አለ። እንደገና ደግሞ በወሬ በወሬ ጎረቤትም ስለሆንኩ የምሰማው ነገር አለና እሱን ነገር ያው አንተን እኔ አውቃለሁ፣ በሚዲያ እከታተልሃለሁ እና ምናልባት መፍትሄ ካለ ብዬ ነው የጠራው እና እስኪ ትንገረንና ደግሞ የበለጠ እንትን እንላለን።
አዎ። ግን በቅድሚያ በግልጽ ራሳችሁን ብታስተዋውቁ የተወሰነ እስቲ
ምንድን ነው የነገረችህ? ሰላም የነገረችህ ነገር ነገር
እሺ እንመጣበታለን ወደዛ። ግን ቀለል ብሎን ሀሳቡ ምን መሰለሽ እንዳልኩሽ ቅድምም ሚኪ ይባላለሁ ብዬሻለሁ። እንግዲህ በጋዜጠኝነት ሙያ ውስጥ ነው ያለሁት። አንዳንድ ችግሮችን ለመፍታት ወይም ደግሞ አንዳንድ ችግሮችን ለማስተካከል ነው እኛ የምንሰራው ማለት ነው። በተለይ ደግሞ በባልና ሚስት ማለት ብዙ ትዳር የሚፈርስበት አጋጣሚ አለ። እንደውም እንዳስተዋልኩት ከሆነ የእናንተ ትዳር ውድ ተመልካቾች የነሱ ገና ስገባ እርስ በርስ ገመና የሚሸፋፈኑት ነገር አለ። ትንሽ ለየት ያለም ትዳር ነው። ግን ቢሆንም ሰላም የነገረችኝን ነገር አሁን እንዲህ እንዲህ ነው ብዬ አልጀምርም። ቀለል አድርገን ራሳችሁን አስተዋውቃችሁ ስለ አንዳንድ ነገሮች፣ ስለ ሁለታችሁም ግንኙነት ስላሉትም ነገሮች እናውራና ወደ ጉዳያችን ብንገባ አይሻልም? ምክንያቱም ይህንን ቪዲዮ እንግዲህ በብዙ ሺህ የሚቆጠሩ ተመልካቾች እያዩት ነው። በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንግዲህ እነሱም እንዳይወሳሰብባቸው ስለ እናንተም ቢያውቁ ከዛ ወደ ጉዳያችን ብንገባ።
ከወንድሙ ጋር ከተጋባን 7 ወራችን ነው። በቃ ቆንጆ ህይወት ነው እየኖርን ያለ ነው፣ ማለት ሰላማዊ ነው። እንደ ማንኛውም ባለትዳር ነው እየኖርን ነው። ምንም ያን ያህል እንትን የሚል ነገር የለውም። ትውውቃችን ከ3 አመት በፊት ነው የምንተዋወቀው። አስተማሪ ነበር፣ እሱ አስተማሪ ነው፣ አሁንም አስተማሪ ነበረ፣ የዩኒቨርሲቲ አስተማሪ ነው።
ማለት አስተማሪ ነው።
እና እዛ ነበር የሚያስተምረው እና በጣም ጎበዝ ነው ሲያስተምር። ከዛ ትምህርት ቤት ውስጥ ነው የተዋወቅነው የመጨረሻ አመት graduate ላረግ ስል ማለት ነው። ያኔ ነው አስተማሪ የነበረ። ከዛ ዝም ብዬ እንደዚሁ እያየሁት ስንቀራረብ ምናምን እንደዚህ የተዋደድን ምናምን ስንመጣ ከዛ በኋላ ለእኔ ያለውን ቦታ ሳውቅ እና የትዳር ጥያቄ ምናምን ማግባት እንደሚፈልግ ነገረኝ። ከዛ እኔም ፈቃደኛ ነበርኩኝ። ቤት ምናምን ነገርኳቸው። ትንሽ ቤት ደስተኛ አልነበሩ፣ ቅሬታ ነበራቸው። ነገር ግን በቃ የኔ ምርጫ ነው ጅም ምናምን ብዙም አይቀርቡትም ነበር በፊትም፣ እና እሱን አይቼ ነው እኔም የቀረብኩት እና በጣም ምስኪን ልጅ ነው። ያው ቤትም ስናገራቸው ምናምን እስኪ እንየው ምናምን አሉኝ። ከዛ ሳስተዋውቃቸው አባቴ ተቆጣ። እንዴት አይነ ስውር ታገቢያለሽ ባልጠፋ ወንድ ምናምን አለኝ። አይ በቃ ለእኔ አይነ ስውርነቱ matter አያደርግም እሱን ካልሆነ ምናምን ብዬ እንትን አልኳቸው። ብዙም ያው ተጽዕኖ አላመጣብኝም እኔ ጋ አይነ ስውር መሆኑ ያን ያህል አይደለም ስል በቃ እንደ ማንኛውም ሰው መውደድ ይችላል፣ ይወደኛል ከማንም በላይ፣ እሱን ነው ማየት ያለብኝ እኔም እና አይነ ስውር ነው በቃ ያው ፈልጎ አይደለም ያመጣው አልኳቸው ምናምን አስረዳኋቸው። በቃ ደስተኛ ባይሆኑበትም እኔ አገባሁኝ። እኔ ደስተኛ ሊያደርገኝ የሚችል አይነት ነገር ከሆነ ብዬ በቃ እኔ አገባሁኝ እምቢ ብዬ ቤትም አልወደዱትም እስካሁን ድረስ አይነ ስውር ባልሽ ምናምን ምናምን ይሉኛል። ግን በቃ እኔ ደስተኛ ከሆንኩበት እነሱ ምን አገባቸው ብዬ አገባሁትኝ እኔ።
ሁለታችሁም ስራ አላችሁ፣ የገቢ ሁኔታችሁ ጥሩ ይመስላል። ቤታችሁም ቆንጆ ናት።
አዎ እሱ ስራ አለው፣ ቋሚ ስራ አለው፣ አስተማሪ ነው ብያለሁ። እኔም ስራ ነበረኝ። አሁን ለጊዜው ቤት ነው ያለሁት። ከማስተማሩም በዘለለ ደግሞ ትንሽ የ mini market ነገር አለችው። እዛም እየሄደ manage ምናምን ያደርጋል። አዎ እኔ ደግሞ ትንሽ አሁን ሰሞኑን ቤት ነው ያለሁት።
ስራ አቁመሻል?
አዎ ስራ ነበረኝ፣ አሁን አቁሜ ነው። ላልተወሰነ ጊዜ ቤት ነው ያለሁት።
መልካም፣ ጥሩ ነገር ነው የነገርሽኝ። እስቲ ወደ ወንድማችን እንምጣ። እስቲ ራስህን አስተዋውቅና ስለ አንዳንድ ነገሮች ብትነግረን በሁለታችሁ ግንኙነት ዙሪያ።
እኔ ወንድሙ እባላለሁ። የዩኒቨርሲቲ መምህር ነኝ እና ባለቤቴን ያወቅኳት በማስተምርበት ጊዜ እዛ ተማሪ ነበረች።
የአንተ department ነበረች?
አዎ የኔ department ነበረች እና እዛ ነው የማውቃት። እና እንደምታየው ማየት አልችልም። ከብዙ ሰዎች treat የምታደርገኝ፣ እኔ መምህሯ ሆኜ የምትቀርበኝ፣ ብዙ ፍቅር የምታሳየኝ እሷ ነበረች። እዛ በማስተምርበት ሰዓት አገኘውኝ ከምላቸው ነገሮች እሷ ነች ባለቤቴ አንድ ጥሩ ነገር ያገኘሁት። እና በትዳር እንደነገረችህ 7 ወር ሆኖናል።
አዎ 7 ወር አካባቢ ይሆነናል። እኔ አሁንም ለምን እንደመጣችሁ ባይገባኝም ጥሩ የሚባል ኑሮ እየኖርን ነው። በፍቅር እየኖርን ነው። በጣም እወዳታለሁ። በጣም እወዳት ባለቤቴ ነች። እሷም በጣም ነው የምትወደኝ። እንዳለችህ ነው ያው ቤተሰቦቿ ብዙም በእኛ ትዳር ደስተኛ ባይሆኑም ደስተኛ ያው ያልሆኑበትን ምክንያትም ግልጽ አድርጋ የነገረች መሰለኝ። ብዙም ደስተኛ ባይሆኑም እሷ ግን ያንን ሁሉ ነገር ተቋቁማ ከቤተሰቦቿ እኔን መርጣ ይኸው በፍቅር አብረን ይሄን የመሰለ ጎጆ መስርተን እየኖርን ነው። በአጠቃላይ እንግዲህ ይህንን ይመስላል። አሁንም ግን ለምን እንደመጣችሁ ግልጽ አልሆነልኝም። እኔ ሰላም እሱን ለምን ይዘሽው እንደመጣሽ ምንም ግልጽ የሆነልኝ ነገር የለም። እና ይህንን በቃ ይህን ነው የማውቀው። እንግዲህ እኔ ሌላ ምንም የምላችሁ ነገር የለም።
ምንም የሚያረባብሽ ነገር የለም። ምንም መጥፎ ነገር የለም። እኛ ማለት ሰላማዊ ሰዎች ነን። ይህ ሁካታ ረብሻ ልንበጠብጥ አይደለም የመጣ ነው። አለመግባባት ይፈጠራል። እንግዲህ ቅድም አለመግባባት ተፈጥሮ ነበር። እንደዛ ቀጥታ ሳናስፈቅድ ካሜራ ይዘን የገባንበት ምክንያት እናንተን ካሜራ ሳንይዝ በተረጋጋ መንፈስ ልናወራችሁ ብንሞክር እንደማታስገቡን ስለምናውቅ ነው። ይሄ እኛ የሆነ ቦታ ጉዳይ case ም ሲኖረን የምንጠቀምበት ታክቲክ ነው። አንዳንዴ ማንፈልገውን ነገር እናደርጋለን። እንደዛ ገብተን ሁካታ ባንፈጥር ደስ ይለን ነበር። ጥሩ ጥሩ ነገር ነግረኸኛል ወንድሙ። ወደ መጣንበት ጉዳይ እንመጣለን። አሁንም ቢሆን ግን ስለ ትዳራችሁ ልጠይቃችሁ የምፈልገውም ነገር አለ። ምናልባት ሰላማዊት ጣልቃ ልትገቢ።
እሺ ይኸውልህ ሚኪ፣ ምን አለ መሰለህ፣ እነሱ አሁን እኔ ስረዳቸው ትዳራቸው እኮ አብሮ መኖር ብቻ ነው የእነሱ ማለት። ትዳር ላይ ደግሞ ብዙ ነገር ያስፈልጋል። አብሮ መብላት፣ መጠጣት፣ አብሮ መኖር እንዳለ ሁላ እዚህ ጋር ደግሞ ቤተሰብም ደስተኛ ማይሆንበት ነገር አለ። ያንን ነገር ደግሞ እኛ እሱን የማውቀው እኔ ሚኪን የማውቀው በ social media ነው። እና ብዙ ሰዎችን በእናንተ አይነት case በሌላም case ሲረዳ አውቀዋለሁ። እና ለዛ ነው ምናልባት ይረዳችኋል ብዬ ስላሰብኩ ነው እንጂ በሌላ በክፉ ነገር እንዳትወስድብኝ። እና ጽዮን ደግሞ ያው እንደነገርኩ የቅርብ ሰው ነን፣ እኔና ጎረቤት ስለሆንን እና እንደዚህ አንዳንዴ በምናወራበት ሰዓት በጣም ከአባቷ ጫና አለባት እና ከአባቷም ከቤተሰብ ሙሉ family ያቸው ጫና ያደርግባታል። እንደገና በቃ እነሱ እንደዚህ ሲታዩ ደስተኛ ይመስላሉ እንጂ ውስጣቸው ደስተኛ እንዳልሆነ ያስታውቃሉ። በጣም በብዙ በብዙ ነገር ማለት ነው። ያው ከእሷ በኋላ ያገባች ጓደኛችን ራሱ አሁን ነፍሰ ጡር ሆና ምናምን ነገር ልትወልድ ደርሳለች ማለት ነው። ያው ወደ መውለድ እየተቃረበች ነው። እንደነገርኩ ትንሽ አሳሳቢ ደረጃ ላይ ነው እና ውስጣቸው ደስተኛ አይመስሉም። ስለዚህ ምናልባት ቤተሰብ ምንም ምንም አውርቶበት ተማክሮ ከኛ ጋም ካንተ ጋም ብታግዛቸው።
ሰላም ምንድን ነው? ምን እያወራሽ ነው? አልገባኝም። አሁን የመጣሽው ልታበጣብጪን ነው ወይስ ምንድን ነው የምትቆሰቁሽው?
ልንረዳችሁ ነው፣ ልንበጠብጥ ሳይሆን ልንረዳችሁ ነው የመጣ ነው።
ምንም
ያለውን ነገር በግልጽ አውሩና እዛ ብለን ልንረዳችሁ ነው።
ሰላም ምንድን ነው የምትይው? ለምንድን ነው የምትበጨብጭን? እኔ ስላገባሁ ነው ማለት በማግባቴ ደስተኛ አይደለሽም ነው ወይ? አንቺ ቆሜ ስለቀረሽ እኔ ቆሜ መቅረት ነበረብኝ?
በጣም ደስተኛ ነኝ።
ተረጋጊ እንጂ ጽዮን ተረጋጊ።
ታዲያ ምንድን ነው ለምን ትዳራችን ልበጠብጭው እኮ ነው አሁን የምታወሪው
አሁን ተረጋጊ።
ቆመሽ ቀረሽ ማለቱ ምን አመጣው?
ነገር እኮ ልክ አይደለም።
እውነት ነው ሰላም ባለትዳር አይደለችም፣ ለብቻዋ የምትኖር ወጣት ሴት ነች።
አይደለማ ታዲያ በእኔ ትዳር ደስተኛ እኔ ደስተኛ ነኝ ያልኳት እሷ ደስተኛ አይደለችም ቢሆንም እኮ እኔ ባለ ትዳር ነኝ አይደል?
ግን ቆመሽ ቀረሽ ማለቱ ጥሩ
እኔ ደስተኛ ነኝ በትዳር እያልኩ እሷ ለምንድነው ደስተኛ አይደለችም የምትለው? ለምንድን ነው የምታበጣበጠን?
ትዳራችሁን ልናድንላችሁ ነው እኛ
አይደለም። ምንድን
አይደለም አሁን እኔ እና እሱ
የመጣ።
ነው አሁን? እኔ ምንድን ነው አንቺ ምን ልታረጊ ነው የፈለግሽው?
እንድንጣላ እኮ ነው ይሄ ነገር ሁሉ
መጀመሪያ ስሙንና
አይደል?
እኛ በሰላም እየኖርን ነው አሁን፣
ምን እንስማ?
በግልጽ
ሰማሁሽ እኮ እስካሁን ያወራሽው።
በፍቅር እየኖርን ነው። አሁን መተሽ አንቺ ምን ማለት ፈልገሽ ነው አሁን?
እኔ እሱ እኮ ነው ያልገባኝ።
እስከ መቼ ነው በእንደዚህ አይነት ሁኔታ የምትቀጥሉት?
እኔ እንዴ በቃ
እስከ መቼ ነው እንዴ? ልጅ መውለድ አለባችሁ። ብዙ ነገር አለ።
እሱን እኔ እና እሱ ተማክረን
አንቺ የሚወራብሽን ሰፈር ላይ ታውቂዋለሽ። አባትሽ ያደረሱብሽን ነገር እናውቃለን እኮ ግልጽ ነው።
አይደለም ሰላም፣ ይሄ እኔና በሱ ጉዳይ ነው።
ለዛ መፍትሄ ልንሰጥሽ ነው።
ይሄ ነገር ማለት ነው በእኔና በሱ መሀል የሚቀር ነገር ነው። አስፈላጊ አይደለም። ሌላ ሰው ማወቅ ግዴታ የለበትም እኮ አይደል እንዴ? አንቺም ብትሆኚ እኮ እንደዚህ ብዬ እኮ አልነገርኩሽም። ምን ሆንኩ አልኩሽ። እኔና እሱ ሰላም እኮ ነን አሁን።
እንደው እኔ ጣልቃ ልግባና በዚህ 7 ወር ውስጥ በመጀመሪያ ደረጃ አለመጸነስሽ ነው አነጋጋሪ የነበረው። ግን እኛ እሱን ምክንያት ይዘን አይደለም እዚህ ልናወራ። አንድ ሴት አግብታ ካልጸነሰች፣ ነፍሰ ጡር ካልሆነች መሀን ናት ማለት አይደለም። ሌላም ምክንያት ይኖራል። እንደዚህ በደፈናው እንደመድበው ሳይሆን ግን ሌላ አንድ የተነገረኝ ነገር አለ።
ኧረ እኔ እንደውም
እሱን ነገር አሁን እንዲህ እንዲህ ነው ብዬ መጀመር አልፈልግም። ጽዮን፣ ይከብዳል። እኔም ስሰማው እውነት ነው የሚለውን ነገር ለመቀበል ተቸግሬያለሁ።
እንደውም ለአንዱ ጓደኛው እንዳወራው ከሆነ፣ እንደሰማሁት ከሆነ እስካሁንም ድረስ ግብረ ስጋ ግንኙነት አድርገው እንደማያውቁ ነው የሰማሁት እኔ።
አንቺ እሱ ውስጥ ምንድን ነው እንደዚህ እዛ ድረስ ያስገባሽ?
ሲጀመር ይሄ የምታወሪ ምንም አውቀው ታሪክ የለም። ሰላማዊ የሆነ ህይወታችንን ለምን ትበጠብጡታላችሁ?
ምናልባት በዚህ ጉዳይ ብናወራ ምንድን ነው የተፈጠረው ነገር?
ምን ተፈጠረ? ምንም አልተፈጠረም። በቃ አለመውለዳችን እንግዲህ እኔና እሱ የምናውቀው።
ምናልባት አይ እሱ እንዳለ ሆኖ አለመውለዳችሁ አይደለም እዚህ ጋር issue የሚሆነው፣ ግን በዚህ 7 ወር ውስጥ ከተጋባችሁ 7 ወራችሁ ነው። ምንም አይነት ጾታዊ ግንኙነት አለመፈጸማችሁ ይመስለኛል። ይሄ ነገር እውነት ነው አደለ? ሰላም እያለች ያለችው ነገር እውነት ነው የሚመስለው። ምክንያቱም ከዚህ ጉዳይ ለመሸሽ እየሞከራችሁ ስለሆነ።
ለምንድን ነው ምንድን ነው የምትይው አንቺ? በምን እርግጠኛ ሆንሽ? አብረሽን ስታድሪ ነበር? ጓዳችን ነበርሽ፣ መኝታ ቤታችን። እኔ ምንድን ነው አሁን አንቺ ከየት ነው ያመጣሽው?
ደግሞ ማን ነገረሽ? ማን ምን በምን አወቅሽ?
ነገር እኮ አንተ እኮ ነው ያወራኸው።
በምን አውቀሽ ነው?
አንተ ነህ ለጓደኛ ያወራኸው፣ ለሰለሞን እኮ ያወራኸው።
መቼ አወራሁ?
ሶል እንደውም እንደነገረኝ ብዙ ነገር ታወራዋለህ አንተ ጋር።
አንተ ሲጀመር ምንድን ነው የምታወራው? እንደዚህ አይነት ወሬ እንዴት ይወራል እንዴ?
ምንድን ነው ብትነግሩን እውነቱን።
እና ይኸውልሽ እሱ ወንድ ልጅ ነው፣ ፍላጎቶች ይኖሩታል። ስለዚህ አንቺ ደግሞ አሁን እሱን ሳይሆን አንቺን ልንረዳ ነው የመጣ ነው።
እኔ እኮ ሰላም የምታገባው ከአንቺ ጋር ባለትዳር
አንቺ ጋር ያለውን ነገር ንገሪና በግልጽ፣ ችግር የለውም እኮ አሁን አንዴ የሆነ ነገር ነው። ስለዚህ አንቺ በግልጽ ንገሪና ችግሮችሽን እንርዳሽ አይደለ እንዴ?
እኛ ሲጀመር ገበናችንን ይሄ ነው ይሄ ነው ብለን በአደባባይ ማውጣቱ አስፈላጊ መስሎ አይታየኝም። ስለዚህ እኛ እየኖርን ነው፣ ሰላማዊ ሰዎች ነን። ታውን በቃ እስከነ ችግራችን እስከነ ደስታችን ራሳችንን ተቻችለን እንኖራለን። በቃ ባለትዳር ነን። ትዳር ውስጥ ብዙ ነገር ይፈጠራል። ብዙ ነገሮች የሚያሳስቡን ጉዳይ ይኖራሉ። ግን ይህን ሁሉ መኖር ያለበት በጎረቤት አይደለም፣ በእኔና በሱ መሀል ነው። አንተ ሲጀመር እንዴት እንደዚህ አይነት ነገር ለሰው ታወራለህ?
እኔ ከየት እንዳመጣችው ምንም እኔ ሊገባኝ አልቻለም።
ተናገረች አይደል እንዴ?
ሰለሞን ራሱ
በሰላም
የብዙ ኢትዮጵያውያን ችግር እኮ
እየካድኩት ነው።
ሰለሞን ሲጀመር
ነው እና ይሄ የብዙ ባለትዳሮች ችግር ነው፣ የእናንተ ብቻ ችግር አይደለም። እና አባትሽም ደግሞ ያረጉሽን ነገሮች ታውቂያለሽ።
አባቴ ምንድን ነው የምትይኝ? ሰላም ሲጀመር ውጡ፣ ውጡ፣ በቃ ውጡ፣ አልፈልግም፣
ይኸውልሽ አይደለም፣ ይኸውልሽ ተረጋጊ፣ እባክሽን
ቆይ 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 ቆይ፣
ውጡልኝ፣ ከቤቴ
ተረጋጊ፣ እባክሽ
ተረጋጊ
ውጡልኝ፣ በቃ
ተረጋጊ፣
ተረጋጊ
ውጡልኝ፣ ተነሽ፣
እባክሽ ይኸውልሽ
ተረጋጊ ጽዮን፣ ቆይ ቆይ
ተነሽ፣ ውጪ፣ ውጣ። አንተ ማነህ?
እባክሽን ተረጋጊ።
ጽዮን፣ ጽዮን እባክሽን
በቃ ተውኝ፣ ውጡልኝ።
ተረጋጊ፣
ጽዮን፣ እሺ
ምንድን ነው የምትይኝ?
ተረጋጊ እኮ ቁጭ በይ፣ ቁጭ በይና እናውራ በቃ
እሺ እሺ፣ በቃ እሺ እሺ፣ ቆይ
ምንም አልረጋጋም።
እኮ።
ቆይ
ይኸውልሽ
ውጡልኝ፣ ውጡልኝ፣ በቃ ውጡልኝ።
ሰላም፣ ቆይ ዝም በይ ዝም በይ፣ ቆይ ሰላም ሰላም፣ ተይ ተይ፣
ሰላም ውጪልኝ፣ በቃ ማልፈልገውን ነገር እያነሳሽብኝ ነው።
እባክሽ እባክሽ
ውጪልኝ፣ ተነስ፣ አንተም ውጣልኝ።
እኔና አንቺ እናውራ። ቆይ እነሱ ይሂዱ፣ እኔና አንቺ እናውራ።
አልፈልግም፣ አልፈልግም፣ በቃ
ተረጋጊ በቃ አንተ አትነሳ፣
ሰላም ቆይ
ማንንም ማውራት አልፈልግም።
ቁጭ በይ አንቺ።
ሲጀመር አልፈልግም።
ከካሜራማኑ ጋር ሁኚ። ካሜራማን አስወጣ እባክሽን።
ውጪልኝ፣ ሲጀመር ውጪ፣ በቃ
ሰላም ውጪ። ቆይ
ውጭ በል አንተ።
ምንድን ነው? ምን እየተፈጠረ ነው?
እስኪ ቁጭ በል ቁጭ በል ቁጭ በል ቁጭ በል ወንድም። ይኸውልሽ አሁን በቃ ገባኝ። ይቅርታ፣ በሰላም ስም ይቅርታ መጠየቅ እፈልጋለሁ። ተረድቼሻለሁ። የማትፈልጊውን ነገር እያነሳች እንደሆነ ግን የሆነ ነገር እንዳለ ግልጽ ነው። በተለይ ስለ አባትሽ እሱን ነገር እኔም ውስጤ በደንብ አልተቀበለውም። እርግጠኛ መሆን ፈልጋለሁ።
እባክህን ተወኝ፣ ምንም ነገር ማውራት አልፈልግም።
ውድ ተመልካቾቻችን እንግዲህ እኛ ብዙ ጉዳይ ስንሰራ ታውቃላችሁ። ሁሌ የሆነ ብር የተዘረፈበትን አካል የተጨበረበረን አካል ብቻ አይደለም ሄደን እንባውን የምናብስለት ወይም ደግሞ የተዘረፈውን የተነጠቀውን ንብረት የምናስመልስለት። ልክ እንደዚህ አይነት ትዳር ውስጥም ገብተን ትዳሩን እዚህ ትዳር ላይ ትልቅ ነገር እንዳለ ግልጽ ነው። ግን ደስ የሚለው ባለቤቷም የበሰለ ነው። እንግዲህ እሷም እስከማውቃት ድረስ በሰል ያለች ሴት ናት። ስለዚህ እርስ በርስ ገመና ነው የሚሸፋፈኑት። እንደውም ምናልባት ሌላ ቦታ ወይም ሌላ ባልና ሚስቶች እንደዚህ እንትን ብንል ምን እንደሚሉ እንዴት ሊሆኑ እንደሚችል መገመት ቀላል ነው። ግን ሁሌ የሆነ ንብረት ማስመለስ ብቻ የሆነ ወንጀለኛ እንትን ማለት ብቻ ሲሆን እንግዲህ የማህበረሰቡን ክፍልም የመጎብኘት በተለይ ባልና ሚስት መሀል የሚፈጠረው ነገር በጣም ከባድ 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 ነገር ነው የሚፈጠረው። ጽዮን እንግዲህ እኔ ባለቤትሽ ይውጣና ምለው ነገር የለም። እንግዲህ ባለቤትሽ ጭራሽ የአንቺን ገበና ለመሸፈን የሚሞክር ሰው ነው። ስለዚህ ከሱ ምንም የሚያመልጥ ነገር በእርግጠኝነት ደግሞ ይህ ሁሉ ጊዜ አብራችሁ ተኝታችሁ እንግዲህ ገላ ለገላ እንትን ትላላችሁ ብዬ አላስብም። ማለት የማያውቀው ነገር ይኖራል ብዬ አላስብም። ሁሉንም ነገር ያውቃል በእርግጠኝነት። ስለዚህ እሱ ይውጣና እኔና አንቺ እንጨዋወት ማለት አልችልም። እሱ ባለበት ስለ ጉዳዩ ምናልባት በሚስጥር ይዘዋለሁ። ግን አሁንም ቢሆን ልረዳሽ ነው የመጣሁት።
እኔ ማንንም እርዳታ አልፈልግም ሲጀመር። ሲቀጥል ደግሞ ካሜራ ይዘህ መተህ ደግሞ ሚስጥር ምናምን ትላለህ እንዴ? ሚስጥሩን እኮ አየነው እኛ እስካሁን ድረስ እኮ 7 ወር ሙሉ ተቻችለን ኖረናል አይደል? ሚስጥር ማለት እንደዚህ ነው። አሁንም በሰላም ምክንያት ነው።
ቆይ ቆይ ቆይ፣ ተቻችለን ኖረናል። እባክሽን
በቃ እኔ እና እሱ ባለትዳር ነን አይደል? በቃ ለምንድን ነው አሁን ገበናችንን መውጣት የፈለግከው? ቆይ እኔ አልገባኝም።
እኔ ገበና ለማውጣት አይደለም እንደነገርኩሽ ነው።
ታዲያ
ፊታችሁ ተሸፍኖ ነው እንትን የሚለው፣ ግን ይህንን እዚህ ጉዳይ ላይ እጄን ማስገባት ስለፈለኩ ነው።
ሰላም ነች ሲጀመር ይዛብኝ የመጣችው እቺ ሰላም ነች። በሷ ምክንያት ነው እኮ በቃ ሶስተኛ ወገን አንፈልግም።
በባልና ሚስት መሃል ጣልቃ አይገባም። ግን እኔ ጣልቃ የገባሁበት ምክንያት ከእናንተ ጀርባ የሆነ አካል እንዳለ ስለተነገረኝ ነው እንጂ ባልና ሚስት ራሳቸው ነው ችግራቸውን የሚፈቱት። ግን የሆነ አካል አለ ከእናንተ ጀርባ። እባክሽን ጽዮን፣ እባክሽን።
ይኸውልህ አንድ ነገር ልንገርህ። ማን ያልከኝ ስምህን?
ሚኪያስ።
ሚኪያስ። እስካሁን ድረስ ብዙ ብዙ ችግር ደርሶብናል። በቃ ይበቃኛል። እባክህን አንተም ሌላ ጭንቀት አትሆንብኝ። ሶስተኛ ወገን ትዳራችን ውስጥ የሚገባ እኛ ትዳር እንደሆነ በቃ የማንም መንገደኛ መግቢያ መውጫ ነው። ሁሉም እየመጣ የፈለገውን ይላል። በቤተሰብ በኩል የሚደርስብኝን ነገር እኔ ነኝ የማውቀው። ስለዚህ እባክህን ትተኸን ውጣ ከዚህ ቤት በቃ። አሁን ምንም ነገር ማውራት አንፈልግም። እየታመምኩ ነው እኔ። እባክህን ጥለኸን ውጣ በቃ አንፈልግም። የማንም መጫወቻ አይደለም የኛ ትዳር እኮ እንደ ማንኛውም የተከበረ ትዳር እኮ ነው ያለን እኛ። ለምንድን ነው የፈለገው ሰው እየመጣ የፈለገውን ንግግር እየተናገረ የሚሄደው?
እሺ፣ ልትጋቢ የተወሰነ ጊዜ ሲቀርሽ እንደተገረሽ ለማወቅ ችዬ ያለው
እንዴ ማን ነገረ? ምንድን ነው? በምን አወቅ? ሲጀመር በምን አወቅ? ቆይ እባክህን ዝም በል፣ ሚስጥር ነው ይሄ፣ ማንም የሚያውቀው ነገር የለም። ሰላም እንኳን አታውቅም እኮ። እባክህን ዝም በል። ቆይ አንተ በምን አወቅ? ማን የነገረ ሲጀመር?
ማለት
ሲጀመር ለምንድን ነው የመጣኸው? ለምን? እባክህን ዝም ብለህ ጥፋ።
ከየት አመጣችሁት እናንተ?
ሰላም አታውቅም፣ ሰላም አታውቅም ነው ያልሽው።
እንዴ ከየት ከየት ነው የምታመጡት?
ማንም ሰው አያውቅም። በቃ ይሄን ጉዳይ ከኔና ከሱ ውጪ ማንም ሰው እንዲያውቅ አልፈልግም። አያውቅም። አንተ ራስህ እንዴት አወቅ እንዴ?
ምንድን ነው የተፈጠረው ነገር?
አንተ የተናገርከው ሰው አለ
ማን አስገድዶሽ ነው? ምንድን ነው የደረሰብሽ ነገር አለ? እሺ ሁለት ጥያቄ እንድትመልሽልኝ እፈልጋለሁ።
ከየት ነው የምታመጡት?
በመጀመሪያ ደረጃ በዚህ 7 ወር ውስጥ ከተጋባችሁ ግንኙነት እንዳላረጋችሁ ከእናንተ ማረጋገጫውን እፈልጋለሁ።
እንዴ? ለምን እንደዛ ትጠይቀኛለህ? ይሄ ሲጀመር እንደዚህ አይነት ጥያቄ ይጠይቃል እንዴ? ባህላችን ይፈቅዳል?
ይኸውልሽ ባህል ሌላ ነው፣ መነጋገር ደግሞ ሌላ ነው።
ምን ብዬ ነው የምነግርህ? ቆይ እኔ
ብዙ ትዳር ባለመነጋገር ነው የሚፈርሰው። እኔ ደግሞ የእናንተ ትዳር ይፈርሳል አይፈርስም የሚለው ነገር ሳይሆን ያስጨነቀኝ ከዚህ ነገር ጀርባ የሆነ አካል አለ። ግልጽ ነው። መኪና ውስጥም ከሰላም ጋር ሳወራም ይህንን ነገር
ሰላም ነች ሲጀመር። ሰላም እንዴት አወቀች? አንተ ለሰላም ተናግረህ
እኔ ሰላም ጋር አውርቼ እንደማላቅ ታውቂያለሽ። አንቺ እዚህ ቤት ይዘሻት ስትመጪ ነው እንጂ እኔ ሰላም በምን አጋጣሚ አግኝቻት ነው እኔ ላወራት የምችለው
ታዲያ ይሄ በምን አወቅ? በምን ሊያውቅ ቻለ? እሺ እሱ እንዴት ሊያውቅ ቻለ እንዴ? እኔ እንደሆንኩ እንዳልተናገርኩ እርግጠኛ ነኝ።
እኮ። አሁን ለምንድን ነው የምትጮይው? እኔ
እንዴ እንዴት አልጮህም? እንዴት አልጮህም? የሚናገረው ነገር እየሰማሁ አይደለም?
እኮ እኔም እኮ ግራ ገብቶኝ እያዳመጥኩት ነው ከየት እንዳመጣው።
ግራ ገብቶኝ እኔ ልፈነዳ ነው። እባክህን በቃ በቃ ይሄን ሁሉ ሚስጥሩን በእኔና በአንተ መሀል ይቅርና በቃ እባክህን ውጣ።
እሺ ላስቸግርሽ፣ እውነታውን ማውራት ብትጀምሪልኝ እባክሽን፣ እየለመንኩሽ ነው።
ምንም አውራው ነገር የለም። አሁን አሁን ሳስበው እኔ እሱንም እየጎዳሁት ያለ የሚመስል
ማለት እስቲ እህታችን ከፍ አድርገሽ
ስልክ
በቃ አንቺ ለምንድን ነው እንደዚህ አይነት ነገር ማውራት የሚያስፈልገው?
already ያውቁታል እኮ በቃ ምንም የደበቅ ነገር የለም። ከዚህ በላይ ከምትጎዳ ደግሞ ወይ መወሰን ያለብን ነገር እንወስናለን። በቃ አዎ እንደዛ ነው የሚሰማኝ።
ምንድን ነው የምንወስነው?
ምን መሰለ ነገሩ ካወቅከው አይቀር ስል ያው እንዳየሁት ከሆነ ብዙ ነገር የምታውቀው ይመስለኛል። እና ከዚህ በላይ እሱንም መጉዳት አልፈልግም። በቃ ምን መሰለ እንዳልከው እውነትህን ነው። 7 ወሩንም ምንም አይነት ግንኙነት አድርገን አናውቅም። የሆነው ደግሞ በእኔ ምክንያት ስለ ከምልህ በላይ ጥሩ ሰው ነው እሱ። አይ no አይሆንም ምናምን ብዬው ከልክዬው ነው። ግን ስከለክለው በዛ ልክ እንደ ሌላ ወንድ አልተቆጣም። ማለት የሆነ እኔ ሊርቀኝ ሊሸሸኝ ምናምን አልሞከረም። ለምን በቃ ለምንድን ነው የሚለኝ ሁሌ ለምንድን ለምን ይለኛል። እሱ ደግሞ በቃ ከተጋባንም በኋላ አላደረግንም እስካሁን ድረስ። እሱ ደግሞ የራሴ ምክንያት ስላለኝ ነው። ያው ግን እሱ እንደ ወንድ ልጅ ታውቃለህ፣ ወንድ ልጅ ስሜቱ ይፈታተነዋል ምናምን ነገር እና በዛ መሀል ይሄን ሁሉ ጊዜ ሲቆይ አይ ምናምን እያልኩት እንደዚህ አይነት ነገር እንደማያደርግ እያወቀ እስካሁን ድረስ በጽናት መቆየቱ ራሱ በጣም አመሰግነዋለሁ። ስለ እንዴት ቢወደኝ ነው እላለሁ አንዳንዴ። እንዴት አይነት ጨካኝ ብሆን ነው እኔ ይሄን ሁሉ ጊዜ ማለት የራሴ እኔ ወድጄ አይደለም፣ በእርግጥ የማልችልበት ትልቅ ምክንያት ስላለኝ ነው። ለዛ ነው ቅድም የተናደድኩት አባትሽ ምናምን ስትለኝ እሷ በአባቴ ምክንያት ስለሆነ ማለት ነው ነገሩ።
ምክንያቱን ያውቃል እሱ?
እንዴት አያውቅም? መጀመሪያ አካባቢ በእርግጥ አልነገርኩትም ነበር። ከዛ በጣም ጥያቄው ሲበረታብኝ ጊዜ በቃ ተደብቆ የሚቆይ ነገር አይደለም፣ ግዴታ መነገር አለበት። የማይሆን ከሆነም ብዙ መንገድ ሳንሄድ መለየት ካለብንም እንለያይ ብዬ ነገርኩትኝ። እሱ ግን በቃ ምንም አልመሰለውም። ታውቃለህ፣ ስለ ምን ያህል ትዕግስት እንዳለው ያወቅኩት በዛ ነው። ምን ያህል እንደሚወደኝ ያወቅኩት እሱን በዛ ነው። እና አሁን አሁን ራስ ወዳድ የሆንኩ ያህል እየተሰማኝ ነው ሳስበው። አሁን ላይ በቃ መፋታት አለብን ብዬ ያሰብኩ ነው። በእኔ ምክንያት ከዚህ በላይ መጎዳት የለበትም። ብዙ ነገር አሳልፈናል። ከትዳራችንም ውስጥም ከትዳራችን በፊትም በቃ እኛ ትዳር የሆነ መንገድ ዳር እንዳለ ቤት ነው። ማንም እየገባ እንደፈለገ ተናግሮ የሚወጣበት አይነት ነገር ነው እና በጣም ተጎድቷል ከኔ በላይ። እና በቃ አሁን ብንለያይ ራሱ እላለሁ እኔ አንዳንዴ። ያው እኔ ፈልጌ አይደለም በእርግጥ ይሄንን ያመጣሁት። ስለ እኔ በዚህ እድሜ እንደዚህ ስል አፍራለሁ ማለት ነው። በጣም የሚያሳፍር ነገር ነው። ምን ያህል የቤተሰብ ተጽዕኖ ምን ያህል መጥፎ እንደሆነ። እድሜ ለአባቴ ነው የምለው እኔ በቃ በአባቴ ምክንያት ነው የኔ ህይወት የሚበላሸው። እንደ ሴት ልጅ ጓደኞቼ እርጉዝ ሆነው ልጅ ሲወልዱ ባሎቻቸው ደስ ሲላቸው እኔ እቀናለሁ አንዳንድ ጊዜ ለምን እላለሁ፣ ፈጣሪን አማርራለሁ። በአባቴ ምክንያት ነው ይሄን ሁሉ የማይሰራ ስራ ስለ አባቴ በቃ አምባገነን ማንንም አይሰማም። ከራሱ ውጪ ማንም ትክክል አይደለም ብሎ የሚያምን ሰው ነው። እኔ ደግሞ ግዴታ አባቴን መስማት አለብኝ። በቃ እሱ ያለው ካልሆነ በሱ ምክንያት በጣም ብዙ ጊዜ ትዳራችን ተበጥብጧል። በጣም ብዙ ጊዜ ማለት ነው። እንዴት ብዬ እንደምነግር እራሱ አላውቅም። ስለ ምን ማለት እንዳለብኝ እንዴት ነው የሚወራው? ሲጀመር ምን ተብሎ ይወራል? ቆይ እሺ አሁን ምን ብዬ ልንገር? በጣም ከባድ እኮ ነው። ስለ
እስቲ ማለት ሳትሳቀቂ።
ያው የታወቀ ነገር ነው። ባለቤቴ ያውቀዋል። ስለ እኔ አሁን አንተ እርግዝ እንትን መገረዝ የምታውቀው በወንድ ልጅ ነው አይደል? ወንድ ልጅም እንዴት ነው ገና ሕፃን ሆኖ ራሱን ሳያውቅ ነፍሱን ሳያውቅ ከአራስ ቤት ሳይወጣ ነው የሚገረዘው። እንዴት ሴት ልጅ በ25 ዓመቷ ትገረዛለች? እንዴት? እስኪ በእናትህ ተረዳኝ። እንደው ምን አይነት ራስ ወዳድ አባት እንዳለኝ አላቅም። እኔ ለምን ምክንያቱን ራሱ አላቅም። አንዳንዴ ከቤት ውስጥ ጥፊ ጥፊ ይለኝ ነበር። በቃ ከአባቴ ጋር እንደዚህ ነገር ንግግር ላለማድረግ በቃ እንደዚህ ላለማውራት ቤቱን ለቀሽ ጥፊ ጥፊ ይለኛል። ግን ደግሞ አባቴ ነው፣ ምን ላድርገው? በጣም እናከብረዋለን። ሲያሳድገን ጀምሮ በቃ እሱን ቀና ብለን ማየት እንኳን እንፈራለን። በጣም ኃይለኛ ነው። በ25 ዓመቴ በቃ እንድገረዝ ፈረደብኝ።
ማለት አስገድዶሽ ነው በ25? አንቺ እንኳን በ25 ዓመት በ18 ዓመትሽም እኮ በራስሽ ላይ የመወሰን መብት አለሽ። እንደው ነገሩ
እሱ እኛ ቤት አይሰራም አልኩ
ማለት አልገባኝም። እኔ አሁን እዚህ ጋር እኮ
ሁሉም ቤት አንድ አይደለም።
ጎጂ ባህል ተብሎ የሴት ልጅ ግርዛት የቀረ ነገር ነው። ድሮ እንግዲህ ሴት ልጅ መገረዝ አለባት በሚል ምክንያት እንግዲህ ብዙ ብዙ ነገር እንትን ይል ነበር። አሁን ደግሞ በዚህኛው ትውልድ ለዚህኛው ክፍለ ዘመን ጎጂ ባህል ተብሎ እንትን የተባለ ነገር ነው። ማለት አባትሽ አስገድደውሽ ነው፣ መሳሪያ ደቅነውብሻል። አንቺ እንዴት ይህንን ነገር እሺ፣ እየፈረድኩ አይደለም። ምናልባት በምን አይነት ሁኔታ ውስጥ እንደነበርሽ እኔ አላቅም፣ በቦታው አልነበርኩም። ግን አስገድደውሽ ነው ማለት ይህንን ነገር አየሽ፣ የሆነ አካል አለ ያልኩሽ በምክንያት ነው። ምክንያቱም ሰላም ብዙ ፍንጮችን ስትነግረኝ ነበር። በቃ አይ ከዚህ በላይ የማውቀው ነገር የለም፣ በራስ መንገድ ድረስበት፣ እማውቀውን የነገርኩ ግን እንድትረዳት እፈልጋለሁ ነው ያለች። ለዛ ነው እጄን ያስገባሁት እንጂ ሁለታችሁ ብቻ የምትፈቱት ጉዳይ ቢሆን ችግር የለውም ነበር። ስለዚህ ግልጽ ነው፣ አባትሽ ናቸው።
ሁሉም ቤት አስተዳደግ ልክ አይደለም ነግሬሃለሁ። እና እስካሁን ድረስ አባቴ ሲመጣ በቃ ወደ ጓዳ ግቢ ግቢ ይለኛል። ቤቴ እንኳን እንግዳ ሆኖ መጥቶ እፊቱ መቀመጥ እፈራዋለሁ። ከምልህ በላይ በጣም የሚያስፈራ ሰው ነው። አምባገነን ነው። ማንንም አይሰማም። ሊገለኝ ሁላ የሚችል አይነት ነው። ስለ ልጄ ነች ብሎ የሚራራለን አይነት አይደለም። እንደ አባት የልጅን ፍቅር የአባትን ፍቅር እንኳን ሳናገኝ ነው ያደግነው። ተገድጄ ነው በቃ እኔ ምንም አውቀው ነገር የለም። ስለ ይሄን ሁሉ የሆነ ሰሞን ላይ እንደውም በቃ ራሴን ሁላ እስከማላቅ ድረስ ሆኛለሁ። ማላስታውስበት ጊዜዎች ራሱ አሉ። የሆነ ጊዜ ላይ ምንም ማላስታውሳቸው ነገሮች።
በዚህ ምክንያት ነው ግንኙነት ማታረጉት?
አዎ ታዲያ ሌላ ምን ይሆናል? ምን ይባላል? ቆይ እሺ፣ አሁን በ25 ዓመቷ ሴት ልጅ ስትገረዝ አባቴ በ25 ዓመቴ ነው ያስገረዘኝ። እና እንዳልኩ ነው። እና እኔ ካሁን በኋላ
እኔ አሁንም አልመለስ ያለኝ ነገር
በቃ ለምንድን ነው አሁን የማታቆሙት? አሁን እሷንም እኮ እያሳዘንካት ነው። በቃ ይበቃናል እንዴ! እያያት ነው አደለ? እያለቀሰች በቃ አሁን ይበቃናል። ሰማ መስማት የምትፈልገውን እየወጣችሁልን በቃ ውጡልን።
ቆይ አንተ እስከ መች አንተ ልትከላከልላት የምትፈልገው በዚህ መንገድ ነው?
በቃ አዎ፣
ቆይ ይሄ ነገር ማለት ከአባትሽ ጥቃት መሆኑን እንዴ! አሁን እኮ አንዴ እዚህ ነገር ላይ እጃችንን አስገብተናል።
እባክህን በቃ በቃ ከዚህ በላይ ምንም ነገር አትጠይቃት።
ይኸውልህ ስማኝማ ወንድም ወንድም ይሄንን ነገር ፈልገው አይደለም።
በቃ ይበቃታል። ከዚህ በላይ አታስለቅሳት እባክህን።
አየህ ይህ ማለት ተገዳ ወይም ደግሞ የሆነ ነገር አለ፣ የሆነ ነገር አለ ማለት እኔ በራሴ መንገድ ሄድበታለሁ፣ ጉዳዩን አጣራዋለሁ።
በቃ በቃ ለአባቷ ካላት ፍቅር የተነሳ ነው።
ተው ተው፣ አይደለም።
ከዚህ በላይ ምን ታድርግ እቺ?
ለምን ነው በዚህን ያክል የእሷን ገበና መሸፈንና ስለ
በቃ ተዋት። እኔ ተረድቻታለሁኝ። በቃ እናንተ ምን አገባችሁ? በቃ ተውን። እኛን እኛ እንደለመድነው እንኖራለን።
አይደለም ለምንድን ነው በዚህ ይኸውልህ 7 ወር ሙሉ ምንም አይነት ግንኙነት ይቺ ልጅ እኮ ልንገርህ ምን እየተፈጠረባት እንደሆነ ምንም እንዴት ነው እያሰብክ ያለው?
ነው የሚመጣው።
እንዴ በቃ ውጣ አልኩህ አይደል? እንደ አንተ ሰውዬ
ትደውይላቸዋለህ።
ሰውዬ
እንዴ ምንድን
ተው ተው
ቤቱ ሶሪያ እንዲሆንልህ ነው የምፈልገው።
ነው እንዴ? በቃ ተወን፣ በቃ እባክህ ተወን እንዴ
አባቴን አታውቀውም አልኩህ እኮ።
እባክሽን
አባቴን ስለማታውቀው ነው። ሰማኸኝ አይደል? አባቴን አታውቀውም።
እባክህን ተወን፣ እባክህን በቃ ውጣልን።
ይኸውልህ ምንድን ነው ችግርህ?
በቃ በቃ ምንም ነገር አንፈልግም።
ችግርህ ምንድን ነው? ጥሩ ባል ነህ፣ ጥሩ ሰው ነህ እስከማውቅ ድረስ ግን ምንድን ነው ችግርህ?
አይፈታ በቃ ችግራችንን እኛ ችግራችንን ችለነው እንኖራለን።
ይኸውልህ ተው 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 ተው፣ ይኸውልህ
እባክህ እኔ
እባክህን ሂድልን።
ተው፣
ራሴን እያመመኝ ነው። በቃ
ከዚህ በላይ
ስማ፣
አሁን ነው።
አታስጨንቀን። በቃ በቃ ከዚህ በላይ መጨነቅ አንፈልግም።
ይሄ ነገር ከከረረ ወደ ሌላ ነገር ነው የሚሄደው። እባክህን
እባክህ
የአንቺ ስልክ ነው የእሱ ስልክ ነው? እባክሽን ደውይላቸው።
ይኸውልህ ነግሬሃለሁ። አባቴ ኃይለኛ ሰው ነው። ከመጣ እንኳን አንተን አይደለም እኔ ልጁ ላይ እንኳን የሚጨክን አንጀት የለውም።
ችግር የለውም፣ ችግር የለውም። እንዴት በምን አይነት መንገድ ማውራት እንዳለብኝ እኔ አውቃለሁ።
አይራራልኝም፣ ይገለኛል እያልኩህ እኮ ነው።
ችግር የለውም፣ ችግር የለውም።
ትሰማኛለህ? እንዴት ነው በህይወቴ እንደዚህ አይነት ነገር የምፈርደው?
እባክሽን የአንቺ ስልክ ነው የእሱ ስልክ ነው?
አሁን ምንድን ነው የምለው? እሺ ቆይ
እኔ ችግር የለውም፣ ተረጋግቼ አወራችኋለሁ።
ያው ለሚፈጠረው ነገር ግን እኔ ምንም ኃላፊነቱን አልወስድም።
በምን ያክል ደቂቃ ውስጥ ወይም በምን ያክል ሰዓት ውስጥ ይደርሳሉ?
እሱማ እዚህ ቅርብ ነው ያለው፣ ሰፈር ውስጥ ነኝ ያለሁት ብሏል።
የእሳቸው ቤት የቤተሰቦችሽ ቤት ቅርብ ነው ማለት ነው?
አዎ ቅርብ ነው፣ አንድ ሰፈር ነው ያለው። እንደውም ልንቀይር እያሰብን ነው።